ሰላም የያቴክ ተከታታዮች፣ እንዴት ናችሁ? አሁን ይዤላችሁ የመጣሁት መረጃ Pixel Tap ላይ አሁን በስፋት እየተነገሩ ያሉ መረጃዎችን ለማድረስ ነው እና አብዛኛውም ሰው ደግሞ እየጠየቀው ያለውን ጥያቄ በዚሁ ለመመለስ ነው። አሁን አብዛኛው ሰው list እንደተደረገ ሲያቅ እና ደግሞ መስፈርቱ level ማሳደግ ነው ስለተባለ ከ July 18 ጀምሮ ብዙዎቹ level እያሳደጉ ይገኛሉ። ብዙ fight እዚህ part ውስጥ እየገቡ እና level ኣቸውንም ከ4 በላይ ለማድረግ እየሞከሩ ይገኛሉ። ግን ያለው አንድ መረጃ ምንድን ነው? በዚህ ዙሪያ ማለት ነው፣ ለ July 25 claim የሚያደርጉ ሰዎች ሁሉ ከ July 18 በፊት level ኣቸውን ማሳደግ አለባቸው ተብሏል። ስለዛም July 19፣ 20 እና ዛሬ ከነገ ወዲያ እስከ 24 level ኣችሁን update የምታደርጉ ሰዎች እዚህ ጋር ያለውን ነገር claim አታረጉትም ወይም ደግሞ ይሄ PixFi የምትለዋን ነገር አይሰጣችሁም ማለት ነው። So ምንድነው ጥቅሙ ካላችሁኝ፣ ይሄ airdrop የሚያልቅ አይደለም። 25 ላይ ሙሉ ለሙሉ የሚዘጋ ነገር አይደለም። Airdrop ኡ ይቀጥላል። Level ኣችሁን ካሳደጋችሁ ቀጣይ የሚመጡ opportunity ዎች አሉ። ለምሳሌ አሁን ላይ ሙሉ ለሙሉ የታየው level ነው። Coin ደግሞ የሚታይበት አለ። Coin ይታያል እያልኳችሁ አይደለም። ግን አሁን እየተባሉ ያሉ ነገሮችን ሳነብ በዚህ ብቻ አይደለም የሚያልቀው ይሄ airdrop ማለት ነው። ምክንያታቸውንም ሲዘረዝሩ ለምን አሁን ዛሬ daily combo አለ፣ ነገም አለ፣ በ24ም አለ። Daily combo የሚጠናቀቅ ቢሆን ኖሮ airdrop ኡ ዛሬውኑ ይቋረጥ ነበር ሙሉ ለሙሉ ማለት ነው። So እዚህ ጋ ያለውም ነገር clear አይደለም። ይሄ የዚህኛውን ነው ወይ claim የሚደረገው ወይስ ይሄ ራሱን የቻለ ነው ወይ የሚለውም እስካሁን clear የሆነ ግልጽ የሆነ መረጃ የለም። So ሳትዘናጉ level ኣችሁን update አድርጉት። ግን level update አድርጋችሁ እዚህ ጋር ቀጣይ የሚሰጠውን next step ላይ የሚሰጠውን PixFi የምትለዋን ነገር አትጠብቁ፣ አይሰጣችሁም አሁን ባለው መረጃ ማለት ነው። ምክንያቱም ቻናላቸውም ላይ ገብቼ ላሳያችሁ እችላለሁ። የተባለው ከ July 18 በፊት level ኣችሁን ያሳደጋችሁ ሁሉ July 25 ላይ claim ታረጋላችሁ ነው። ይህን claim እንዴት አረከው ካላችሁኝ ቀላል ነው። እኔ claim ያረኩት በ OKX ነው። በ Bybit ም ትችላላችሁ፣ ግን OKX ን ተጠቀሙ። Wallet ውስጥ exchange እና wallet የሚል ነገር አለ። ልክ OKX ስትገቡ wallet ላይ ትገባላችሁ። ከዛ በኋላ receive ነው የምትሉት። ከዛ በ USDT ን search ነው፣ እንደገባችሁ USDT ን search ታደርጋላችሁ wallet ውስጥ ገብታችሁ። ከዛ በኋላ USDT ውን በምን blockchain መሰለ የሚላችሁ በ Ethereum ታረጉታላችሁ። ከዛ ኮፒ ታረጉትና እዚያ ምታችሁ ነው paste የምትሉት። የ wallet ን አታምጡ። እነሱና ይሄ SCX ምናምን ሶስተኛ ወገን የሚቆጣጠራቸውን ነገሮች ሁሉ አይቻልም። በቃ የ OKX ን ይመረጣል። Bybit ም ካላችሁ የእሱን wallet ይዛችሁ መታችሁ መጠቀም ትችላላችሁ። እና አሁን ያለውን መረጃ clear ለማድረግ ያህል አሁን level ኣችሁ የምታሳድጉት ቀጣይ ለሚመጣ opportunity ይጠቅማችኋል እንጂ July 25 ሲደረግ ይሰጣችኋል ማለት አይደለም። እሱን ታሳቢ እያደረጋችሁ፣ ሌላም ነግራችሁ ነገር ግን ይሄ airdrop አሁንም አልተቋረጠም። ማንም ሰው ደግሞ clear የሆነ information የለውም በዚህ ጉዳይ ማለት ነው። So የተለያዩ ቦታዎች የሚባሉትን ብቻ አትስሙ። ይሄ airdrop እስካሁን ማንም ሰው clear የሆነ information የለውም። Clear የሆነ information የሚገኘው ከቴሌግራም ቻናሉ እና ከትዊተር ቻናሉ ስለሆነ ማለት እዛ ላይ ደግሞ ስለዚህ coin አንድም የተናገሩት ነገር የለም። So እዚህ ጋም ስላለው ነገር የተነገረ ነገር የለም። በትዕግስት መጠበቁ አስፈላጊ ነው ብዬ አስባለሁ። ይሄ የተፈቀደላችሁ ሰዎች claim ማድረጋችሁን አትርሱ።